ገነት እህቴ እንኳን በደህና መጣሽ ወደ ድል ነሱት ፕሮግራም፣ የምስክርነትና የወንጌል ፕሮግራም። ተመልካቾቻችን እንኳን ደህና መጣችሁ እንላለን በጌታ በኢየሱስ ክርስቶስ ስም እናንተንም። ይሄ ፕሮግራም የድል ነሱት በበጉ ደም እና በምስክራቸው ቃል ድል ነሱት ከሚል የእግዚአብሔር ቃል የመነጨ የምስክርነትና የወንጌል ፕሮግራም ነው። ይህንን ደግሞ ፕሮግራም በመከታተል ሁላችሁም እንደምትባረኩና እንደምትጽናኑ፣ እንደምትነሱ፣ እንደምትባረኩ፣ እንደገናም ደግሞ እንደምትነቁ እግዚአብሔርን በማመን በጸሎት እና በእምነት ነው ይህንን ፕሮግራም ወደ እናንተ የምናሰራጨው። በዛሬ በስቱዲዮአችን እህቴ ጸገነት ለረጅም ጊዜ ማቃት፣ አንዳንዶቻችሁ የምታውቋት ይሆናል። በሕይወቷ እግዚአብሔር ትልቅ ነገር አድርጓል። እኔ ከሰማሁት በላይ እግዚአብሔር አድርጓል። እሱ ከአንደበቷ በቅርብ ጊዜ እንሰማለን። እንዴት እንደመጣች ወደ ጌታ፣ ከዛ በፊት ደግሞ አስተዳደጓን በተመለከተ እና ደግሞ እግዚአብሔር እንዴት እንዳገኛት፣ በሕይወቷ ላይ እንዴት ድንቁን እንደሰራ ብዙ መስክራልኛለች ከዚህ በፊት። ግን እኔ ደግሞ በጣም በጉጉት እየጠበቅኩ ያለሁት ብዙ ነገር አለ። እናንተም ደግሞ እንድትሰሙና እንድትጽናኑ ከዚህ ምስክርነት በጌታ በኢየሱስ ክርስቶስ ስም እንጸልያለን። አብረን እንጸልይ። ጌታ ሆይ እናመሰግንሃለን። በኢየሱስ ክርስቶስ ስም በዚህ ፕሮግራም ላይ እግዚአብሔር ሆይ መንፈስህን እንጋብዛለን። በዚህ ፕሮግራም ላይ ክብርህን እንጠራለን። በዚህ ፕሮግራም ላይ ደግሞ እግዚአብሔር ሆይ ማዳንህን እንጠራለን። በኢየሱስ ክርስቶስ ስም በበጉ ደም በምስክራቸው ቃል ድል ነሱት ተብሎ እንደተጻፈ እግዚአብሔር ሆይ ለሕይወታችን ላደረከው ነገር ልንመሰክር፣ እግዚአብሔር ሆይ ኢየሱስ ክርስቶስ ጌታ ነው ብለን ልንመሰክር፣ አንደበታችን እግዚአብሔር ሆይ ጌትነትህ ሊናገር፣ ጉልበት ሁሉ ደግሞ ለአንተ ሊበረከክ በኢየሱስ ክርስቶስ ስም የተገባህ አምላክ ነህና እግዚአብሔር ሆይ ይሄ ለክብርህ ይሆን ዘንድ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ይህንን ፕሮግራም እግዚአብሔር ሆይ የሚከታተሉ፣ በዩቱብ የሚከታተሉ፣ በቴሌቪዥን የሚከታተሉ፣ በሞባይል የሚከታተሉ፣ በተለያየ መልኩ በኮምፒውተራቸው የሚያዩ እግዚአብሔር ሆይ በኢየሱስ ክርስቶስ ስም መንፈስህ እግዚአብሔር ሆይ ያነሳሳቸው ዘንድ፣ ያነቃቃቸው ዘንድ፣ ያስተምራቸው ዘንድ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንዲባረኩ እንጸልያለን። በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ይገባሃል። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጊዜያችንን አንተ ተቆጣጠር። በኢየሱስ ክርስቶስ ስም አሜን። አሜን። እግዚአብሔር የተመሰገነ ይሁን። ጸገነትዬ እንደገና እንኳን ደህና መጣሽ እላለሁ።
እንኳን ደህና ቆያችሁ።
እግዚአብሔር የተመሰገነ ይሁን።
አሜን።
መጀመር የምፈልገው ያው ከመጠየቅ የምፈልገው ብዙ ነገሮች አሉ እና ግን እንዴት በቃ እንዴት እንዳስተዳደግሽን፣ የት አካባቢ እንደተወለድሽ፣ በኢትዮጵያ እንደተወለድሽ አውቃለሁ። የት አካባቢ እንደተወለድሽ፣ እንዴት እንዳደግሽ፣ ቤተሰቦችሽ እንዴት እንደነበሩ ይሄንን ነገር በጥቂቱ ብትነግሪኝ እና ከዛ ደግሞ ጌታን እንዴት እንዳገኘሽ ደግሞ ብትነግሪን ደስ ይለኛል።
አሜን። ክብር ለእግዚአብሔር ይሁን። ሰላም ለእናንተ ይሁን። ዛሬ በመካከላችሁ ተገኝቼ ደግሞ እግዚአብሔር ይህንን እድል ስለሰጠኝ የምናፍቀውና የምጠባበቀው የነበረበትን ቀን እግዚአብሔር በጊዜውና በሰዓቱ ስለሰጠኝ የአምላካችን የእግዚአብሔር ስም የተባረከ ይሁን። ክብር ሁሉ ለጌታ ይሁን። እግዚአብሔር ይመስገን። እግዚአብሔር መልካም አምላክ ነው። ስሜ እጸገነት በቀለ እባላለሁኝ። የተወለድኩት በናዝሬት ከተማ ነው። በናዝሬት ከተማ ከቤተሰቦቼ ጋራ በምኖርበት ዘመን ያው በኦርቶዶክስ family ውስጥ ነው ያደግኩት። እግዚአብሔር ይመስገን ጌታን በዛን ሰዓት አላውቅም ነበረ። ጌታም ደግሞ በሕይወቴ ላይ ድንቅ ነገር ቅድም ስትናገረው እንደነበረው በምስክርነታቸው ድል ነሱት በሚለው ቃል ይሄው ዛሬ እግዚአብሔር ደግሞ እኔን ከመካከላቸው ከቤተሰቦቼ መካከል መርጦ ባለድል ከባለድልም አልፎ ደግሞ ወራሽ ስላደረገኝ የጌታ ኢየሱስ ስም ይባረክ።
አሜን።
ክብር ምስጋና ለጌታ ይሁን።
አሜን።
ገናም ደግሞ ብዙም ወራሽ ትውልድን ወራሽ ስለሚያደርገኝ ስላደረገኝም ጌታን አመሰግነዋለሁ።
አሜን።
ክብር ለኢየሱስ ይሁን።
ክብር ለጌታ ይሁን።
በእውነት ጌታ መልካም አምላክ ነው። በህይወቴ ውስጥ እንግዲህ በትምህርት ቤት ከደረጃ ካሳለፍኩ በኋላ ከቤተሰቦቼ እናት አባቶቼ ዛሬ አሁን በህይወት የሉም። በህይወት እያሉ እናት አባቴ ከቤተሰብ ጋር ስኖር ትምህርቴን ከ11 ወደ 12 ሳልፍ ነው ወደ ትዳር ዓለም። አባታችን ሲሞት ትንሽ የህይወት ጉዳይ ትንሽ ዝቅ እያለ ሲመጣ እናታችን በጣም ተቸግራ በችግር ነው ያደግነው። በዛን ህይወት ውስጥ ደግሞ ግድ ወደ ትዳር ዓለም መግባት አይቀር ነው። ወደ ትዳር ዓለም ገባሁኝ። የሁለት ልጆች እናት ነኝ። ዛሬ ባለቤቴ በህይወት የለም፣ በሞት ተለያይተናል እና ሁለት ልጆች አሉኝ። ከዛም በኋላ እንግዲህ የህይወት ትግል ኑሮን ለማሸነፍ እንግዲህ ወደ ጅቡቲ ሄጄ ነበር። ከዛም ደግሞ ወደ ባህሬን ሄጄ ነበር። በዛ ህይወት ውስጥ እያለሁኝ ብዙ መከራዎች አሳልፌያለሁ። ብዙ ብዙ የእውነት እላለሁኝ። ትልቁ part ልናገረው የምወደው እውነት ዛሬ ላይ ቆሜ ሳስበው ነው የእግዚአብሔር መልካምነትና የእግዚአብሔር ደግነት በእውነት ውለታውን የማረሳው። በክርስቶስ ጌታን ሳውቀው ሳይሆን ለካ የኔ አምላክ ያኔ ይጠነቀቅልኝ ነበር። ምክንያቱም በጅቡቲ ያሳለፍኩትን ህይወት አውቃለሁ። እጅግ ሊወጣ የማይገባ እንትን የማይቻልበት መከራ ውስጥ የመከራ ዘመንን በባህሬንም ያሳለፍኩትን ለካ ጌታ ለካ ለዚች ቀን አስቦኛል ብዬ ሁል ጊዜ ጌታ ያን የድሮ ኋላዬን መለስ ብዬ ሳስበው ነው በእውነት እላለሁ ጌታን የማመሰግነው። እውነት እላለሁ በዛ ህይወት ውስጥ ያለው ከጅቡቲ ተመለስኩኝ። ጅቡቲ ላይ በጣም ከባድ ነገሮች ነበሩ። ከጅቡቲ ስመለስ ነገሮች አላምር ሲሉ በነበርኩበት ወደ ቤተሰቦቼ ስመጣ እናቴ ልጆቼ እናቴ ጋር ነበሩ። እናቴ ነች የምታሳድጋቸው። እኔ የግድ ኑሮን ማሸነፍ አለብኝ ሰርቼ ለልጆቼ መርዳት። በዛ ሁኔታ ውስጥ የመከራው ትግሉ እየጨመረ ቢመጣ ግን እግዚአብሔር ከኔ ጋር ነበር። በእውነት እልሃለሁ ብዙ ብዙ የከፉ ነገሮች ሲያልፉ እግዚአብሔር ደረሰልኝ። ወደ ኢትዮጵያ ስመለስ ከጅቡቲ ትልቁ part ልናገር የምፈልገው የጭንቀት ዘመኖች፣ ጭንቀት በጣም በህይወቴ ላይ ጭንቀት ሲያዩኝ ስታይ ሰው በሰውነቱ ሲታይ እንዴት ነው ደስታ የሞላው ምን ነፍስ ግን ትጨነቅ ነበር። ምክንያቱም አውቀዋለሁ ከምን family እንደመጣሁ። በቤተሰቦቼ የሚመለክ አምልኮ አለ። ከአያቶቼ ከቅድመ አያቶቼ የሚመለከው መንፈስ አለ። ግን አላስተውልም። ዛሬ ላይ በጌታ ሆኜ ነው ሁሉን ነገር የማስታውሰው። የእውነት እላለሁ ለቤተሰቦችም ዛሬ እምራራው በድፍረትም የምናገረው ይሄንን ነው ለቤተሰቦቼ። በእውነት እኔ ወደ ናዝሬት በመጣሁበት ሰዓት እንዴት ነው ወደ ውጭ ስወጣ ሰው አሁን ተዝናንቼ የምመጣው ይመስለዋል። Main point ኡ ነው የምናገረው ለጌታ ክብር። ስወጣ ለባብሼ ስወጣ እኔ ነፍሴን የሚያስጨንቀኝ ነገር አለ። ስለ ጌታ በእርግጥ ሲናገሩ ሰዎች ሲመሰክሩ የምናገረው አለ። አዎ ስለ ጌታ ኢየሱስ አዳኝነቱ አልሰማሁም ማለት አልችልም። ሰምቻለሁ። ጅቡቲ ላይም ሲመሰክሩ የምናገረው ምን አለ? እናንተ ማርያምዬን ከዚች ውጭ እንኳን አልናገርም። ማርያምዬን እየተሳደባችሁ ከማለት ውጭ ሌላ የምለው ነገር የለም። እና አሁን ወደ ቤት ከቤት ወጥቼ ስወጣ የሚገርም ነገር የሚሄደው መንገድ አላውቀውም። የት ሄጃለሽ ሰው ቢጠይቀኝ አላውቀውም። የሚሄደውን ግን ራሴን በኋላ ላይ የማገኘው የት ነው? ጫካ ውስጥ። ጫካ ውስጥ በሚሄድበት ሰዓት ከፊቴ ዛፍ ይመጣል፣ ገመድ ይመጣል። በይ ቶሎ ራስሽን እነቂ፣ በይ ቶሎ ራስሽን እነቂ ብንንልና እግዚአብሔር ሆይ የት ነው ያለኸው? አላውቀውም። ነፍሴ ትጨነቃለች። እግዚአብሔር ሆይ የት ነው ያለኸው? እግዚአብሔር ሆይ ብዬ ስጠራ ያ ነገር ከፊቴ ዞር ይልብኛል። እንዲሁ አሁንም ሁል ጊዜ ስወጣ ወደ ቤት ማታ ስመለስ ከተማ ደርሼ የመጣሁ ይመስላቸውና እነ ማዘር በእውነት እንትን ይላሉ። ለማንም አልናገርም። ነፍሴ ትጨነቃለች። ለእናቴ ግን እነግራታለሁ። እናቴ በጅቡቲም ሆኜ ብዙ ነገሮች ያው መሰናክሎች፣ ብዙዎቹ ነገሮች ሲሳኩላቸው የኔ ነገር አይሳካልኝም፣ የኔ ነገር ይያዝብኛል። ከልጅነቴ ጀምሮ እናቴ ምንድን ነው የኔ ህይወት እላታለሁ። በቃ እናቴን አሁን መጠየቅ ጀመርኩኝ።
ህይወቴ ተጨነቀች፣ ነገሬ ይያዝብኛል። ይኸው ከልጅነት ጀምሮ ያለው ነገሬ ምንድን ነው እናቴ ሆይ ብዬ እናቴን ስጠይቃት አንድ ጊዜ ታያለች፣ ከምታየውም ነገር ነው እና መሳካቶች ስለማይመጡ የምትለው ነገር አለ። ልጄን እኮ ይሄ በአባቷ በኩል እኮ የሚመለክ አምልኮ ነው እንዲህ የሚያንከራትታት ትላለች። የእውነት እልሃለሁ። እና ይሄን ጉዳይ እናቴ ሆይ ንገሪኝ እላታለሁ። እናቴ ነገረችኝ። አንድ ቀን ዕለት አባታችሁ ከሀገሩ ሲወጣ የእናቴ አባቱን ጨሌ ስብርብር አድርጎ ባህር ከቶ ነው ጥሎ የወጣው አለች። ሰባብሮ ባህር ከቶባቸው ጥሎ ወጥቶ ዛሬ ያ መከራ ለአንቺ ተረፈ።
ስለዚህ እናንተ ላይ የሆነ ነው እያለች ያለችው። እሱ እንደዛ ስላደረገ እናንተ ላይ እየመጣ ነው፣ እየተዋጋችሁ ነው።
አዎ፣ ያ ነው አሁን አንቺ አዎ። አባትሽ ታሪኩን ሲነግረኝ አለች፣ ከአገሩ ሲወጣ ተመልሶም ወደ ሀገሩ አልገባም አለች። ሲወጣ የእናቴ አባቱን ጨሌ ሰባብሮ ባህር ከቶ ነው ሀገር ለቆ የወጣው። ስለዚህ ያ አንቺን ዛሬ አንቺን እንትን ይልሻል ትልና ማዘር እንዲህ ትለኛለች እና በጣም ትልና ማመን ነገር አይኖርም እና ያ የዘር መርገምት ተመልክቶሻል አንቺ ምናምን ነገር ይላሉ። እኔ በዚህ ጉዳይ ምልህ እምነቱም አናውቀውም ምንም የምንለቱ ግን ያው የኦርቶዶክስ family እንደሆንኩ አውቃለሁ። እግዚአብሔርን እናውቃለን። የእውነት እላለሁ። እና ኑሮዬ በዚሁ ሁኔታ ውስጥ እያለ በጣም በተጨናነቀ ነገር ውስጥ ኋላ ጌታ ሆይ እንዴት ነው ወዴት ነው የሚሄደው እያልኩኝ ብዙ እጨነቅ ነበር። ብዙ እጨነቃለሁ። በዛኑ መሀል ፈተናዎች ያልፋሉ። የሚያስጨንቁኝን ነገሮች ልጅ ሆኜ እኔ even ቤተሰቦቼ በህይወት እንደው እናቴ በህይወት ብትኖር ልትናገር ትችላለች። ስንቴ ሞቼ ተነስቻለሁ። ስንቴ መኪና አደጋ በላይ ላይ አልፏል። ስንት አሳዛኝ ነገሮች በቃ የሚደርስብኝ ነገር ሁሉ ስንት አይነት አደጋ፣ የመኪና አደጋ፣ ስንት አይነት ነገር ቁጭ ብዬ ሁሉ የተገነዝኩበት ጊዜ ሁሉ አለ። ጌታን ሳላውቅ።
እስቲ ስለሱ ትንሽ አጫውቺኝ።
አዎ።
አንድ ጊዜ እንደውም ነግረሽኝ ይገርሞኝ ነበር ማለት ነው። እስቲ ስለሱ መስክሪልኝ ትንሽ።
የተገነዝኩት የተገነዘው አዎ፣ እግዚአብሔር ይመስገን።
የተገነዝሽው።
እንግዲህ የዛን ጊዜ የ10ኛ ክፍል ተማሪ ነኝ። የናዝሬት የክረምት የናዝሬት ፀሐይ ደስ ትላለች፣ በጣም ታምራለች። አሁን ቅዳሜ ቀን ነው። አልጋ ቤት ነው፣ ሙቀት ትኋን እንዳያመጣ ይባልና ቤቱ ቅዳሜ ቅዳሜ ይጸዳል። አልጋዋ እስከ ፍራሿ ደጅ ቁጭ ብላለች። ሄድኩኝና እንደው በጀርባዬ ደስ የምትለው ፀሐይ ላይ ለጥ ብያለሁ። እኔ በዛው ሄጄ እኔ የት ልሂድ ምን አውቅም፣ ጌታን አላውቅም በዛ ሰዓት። ጌታ ስሙ ይባረክ። አንድ ሰው ምን አየሽ ብሎኛል። በዛ ሰዓት እንግዲህ ምንም ያየሁት ነገር የለም፣ አልዋሽም። እና በዛው ተኝቼ ለካ ጭልጥ እያለሁ የማውቀው ታሪክ የለም። እና ስነቃ ተገንዣለሁ። ይለቀሳል ቤት ውስጥ። ትንሽ እንዲህ ስል ተገንዣለሁ። በቃ በስነ ስርዓት ተገንዤ የጎረቤታችን ቄስ አለ።
በቃ ሊቀብሩሽ ማለት ነው። ሊቀብሩሽ እየተዘጋጁ ነው።
እየተለቀሰ ነው። ተገንዣለሁ። በቃ አሁን ተጠቅልዬ ተገንዣለሁ። ተጠቅልዬ ተገንዣለሁ። እና ስነቃ ለቅሶ ድምፅ እሰማለሁ። አጠገቤ ሰው አለ፣ ቄስ ነው የሰፈራችን ቄስ፣ ትልቅ መስቀል ይዞ ቆሞ ያው እንትን ይላል፣ ይሄ ድርሳንም እንትንም ይናገራል።
የሚያነቡት።
በኋላ ሳይ ሁለ ነገር እንትን ተብሏል። ነቅነቅ ነቅነቅ ስል እንዴ ብሏል። ደነገጠ። ኧረ እትዬ አበባ፣ ኧረ እትዬ አበባ ምንድን ነው? ሁሉም ዘሎ ሲመጡ ኧረ ነቃች ነቃች። ሰው ሁሉ ተገለጸ። ሳይ ሰውነቴን ተገንዣለሁ። እና ዋለች እናቴ በቃ ወይኔ ልጄ ያሳዘነችኝ። በጠዋት ተነስታ እንደው እህል እንኳን ሳትቀምስ አምጡልኝ ልጄ ከሞተች እህል በቃ ኡ ተባለ ኡ ተባለ ተደሰተ። ደንበኛ እኮ ለቅሶ እየተዘጋጀ ነው ሁሉ ነገር። እግዚአብሔር ይመስገን። እግዚአብሔር ትልቅ አምላክ ነው።
አሜን።
የእውነት እላለሁኝ። እንግዲህ ጌታ ገና ነው ልጄ፣ ገና አንቺ ብዙ ስራ አለሽ ብሎ ጌታ መለሰኝ።
አሜን።
እንግዲህ ይሄ ነገር ምንድነው? ጌታን ሳላውቀው ነው። ስለዚህ አባቴ ደግሞ ዛሬ ላይ ሳስበው ከዛ ሞት አውጥቶ ዛሬ በህይወት ገና ወንጌልን ይዘሽ ትወጫለሽ፣ ገና ስሜን ተሸክመሽ ትወጫለሽ። በእውነት የጳውሎስ በጳውሎስ ላይ ያለ ቅባት ነው በህይወቴ ላይ የሚሰማ።
አሜን።
በእውነት ጳውሎስ የክርስቶስን ነገር ተሸክሞ ነው የወጣ። በእውነት ዛሬ ላይ ሳስብ ኋላዬን አስበውና በእውነት ጌታዬ ለሰው ዓይን ላልጠቅም እችላለሁ፣ እኔ ግን ላንተ ጠቅማለሁ ክርስቶስ ኢየሱስ። በእውነት ጌታ ድፍረት ኑሮኝ ጌታ ደግሞ እሱን ስቀበል ልጄ ለምስክርነት ድፍረት የሰጠሁሽ እኔ ነኝ አለ። በእውነት እላለሁ ደፋር አድርጎ ስለ ክርስቶስ ስናገር አልፈራም። ከኔ አይደለም ከጌታ ነው።
አሜን።
ከጌታ ስለሆነ ጌታ ስሙ ይባረክ እና ይኸው ዛሬ ለክብሩ አቆመኝ ጌታ። በእውነት እንደውም ቤተሰቦች ምን እላለሁ፣ ስም ሞቶልኛል፣ ታሪኬ ባጭሩ ተብያለሁ። ጌታ ስሙ ይባረክ።
ታሪኬ ባጭሩ አለሽ?
አዎ፣ ታሪኬ ባጭሩ አለ።
ታሪክሽ ቀጠለ።
አዎ፣ እኮ ታሪኬ ባጭሩ አለ። በቃ ታሪኬ ባጭሩ ብሎ ምንድነው ይወጣልሻል አጭር መጽሐፍ ነው ያው በአባባሉ አባባል እና እግዚአብሔር ድንቅ አምላክ ነው።
አሜን።
ይሄን ሁሉ አሳለፈኝ። ስንትም አሉ፣ ዋና ዋናዎቹ ልበል ብዬ ነው እንጂ ስንትም አሉ።
እሺ።
በቃ እግዚአብሔር ድንቅን ነገር አደረገልኝ፣ ድንቅን ነገር እያደረገልኝ በዚህ ሁኔታ እያለው ወደ እንትን ለመሄድ ወደ ባህሬን ለመሄድ ተዘጋጀሁ። ብዙ መሰናክሎችም አሉ፣ ፈተናዎችም አሉ።
Okay.
በዚህ ሁኔታ እያለሁኝ ወደ ባህሬን ሄድኩኝ። ወደ ባህሬን ሲሄድ አሁንም ጌታን አላውቅም፣ ጌታን አላውቅም። ግን የሚገርምህ ነገር የአክስቴ ልጅ በጌታ ነበረች። ሁሌ ስትለኝ ትነግረኛለች ስለ ጌታ። ስትነግረኝ እላታለሁ ማርያምዬን እኮ ትሰድባላችሁ እላታለሁ። ማርያምዬን ስለምትሰድቡ እኔ ዛሬ ሰዎች በእውነት እልሃለሁ እንዲህ ሲሉ አልከፋም። ነበርኳ አልፌበታለሁ። ስላለፍኩበት እረዳቸዋለሁ። አሁን ምንድን ነው በዚህ ውስጥ እንዲህ አይነት ጥያቄ ለሚጠይቁ ሰዎች እንደውም ጥሩ የበር መክፈቻ ነው። ምክንያቱም እንዲህ ነው ብለህ ልታስረዳቸው ትችላለህ። በቃ እንዲህ ነው። እኔም እኮ በዚህ ውስጥ አልፌ እውነት ወንጌሉ ተገልጦልኝ እኮ ነው፣ እውነት የሆነውን ጌታ ሲያበራልኝ እኮ ነው ብዬ ዛሬ በዛ ውስጥ ያለፍኩ ሰው ዛሬ ስናገር ክብሩ ለማን ይሆናል? ለጌታ ይሆናል።
ለጌታ።
የእውነት እላለሁ። እኔ እንደውም እንደዚህ አይነቱን ሰዎች ሳገኝ ደስ ይለኛል፣ በጣም ደስ ይለኛል። ምክንያቱም አልፌያለሁ። የእውነት እላለሁ።
ልክ ነው። አሁን ይህንን ፕሮግራም የሚከታተሉ እንደዚህ አይነት ጥያቄ ያላቸው ሰዎች ሊኖሩ ይችላሉ ብዬ አምናለሁ። እና ምን አይነት አሁን approach ለማለት ለእንደዚህ አይነት አመለካከት ላላቸው ሰዎች ምስክርነት ለመመስከር እንዴት approach እንዲያደርጉት advice በትንሹ ትሰጫለሽ?
አዎ አሁን ለምሳሌ ለእንደዚህ አይነት ሰዎች በእውነት ጌታ ስሙ ይባረክ። መጀመሪያ ለእንደዚህ አይነት ሰዎች ፍቅርን ማሳየት መልካም ነው። የእውነት እልሃለሁ ጌታ ኢየሱስ ክርስቶስ እንዴት ነው ወደ ኃጢአተኞቹ ወደ ቀራጮቹ ወደ እነሱ ሲገባ ዝቅ ብሎ አይደለ ከእነሱ ጋራ።
ልክ ነው።
የእውነት እልሃለሁ ሰዎች የጌታን ነገር ወንጌል ሊመሰክር ሰው ሲል ነው ከመጀመሪያ ምንድን ነው? ፍቅር። ዝቅታ ምንድን ነው? የአጥንት ዝቅታ አይደለም፣ የልብ በቃ የእውነተኛ የፍቅር ሰዎችን የመሸከም ፍቅር ምሳሌ የምንሆንበትን ነገር እኔን ምሰሉ ብሏል አይደለ ጌታ። እሱን የምንመስልበት ምንድን ነው ምልክታችን? ፍቅራችን ለእነሱ የምናሳየው። ከዛ በኋላ ጆሮአችንን ከፍተን ማዳመጥ። አዎ ጆሮአችንን ከፍተን አዳምጠን ገባ። አሁን ውስጣቸውን የምንሰርቀው መጀመሪያ ምንድን ነው? የምናሳያቸው ፍቅር፣ የምንሰጠ የምንነጋገራቸው መልካም ነገር፣ የምናሳያቸው ነገር የሰዎችን መንፈስ፣ ምክንያቱም በእኛ ውስጥ ያለው የከበረው መንፈስ ነው። ያ የከበረው መንፈስ እነሱን እንዲቆጣጠር ያደርጋል።
አሜን።
አዎ እውነት እልሃለሁ እኔ ደግሞ እኔ ብዬ እላለሁ፣ እኔም እውነት እልሃለሁ አልረሳም። የአክስቴ ልጅ ስትናገር እንደገና ደግሞ በሰንዓ ከተማ ላይ ወደ ባህሬን ስንሄድ ድሮ እንትን ነው ትራንዚት አልፈ ነው 4 ቀን ነው 5 ቀን ባህሬን ሰንዓ ላይ ሆቴል ላይ ስንቀመጥ አንድ ክርስቲያን ሰውዬ አግኝቻለሁ።
Okay.
ያ ሰውዬ ትህትናውን እስከ መቼ ማረሳው የእውነት እልሃለሁ ተምሬያለሁ ከዛ ሰው። የእውነት እልሃለሁ የአክስቴ ልጅም ከምትለው ተምሬያለሁ እና ፍቅራቸው የሚያሳዩት መልካምነት ልቤን ይገዛኝ ነበር።
Okay.
ስለዚህ አሁንም እኛ የክርስቶስን ወንጌል ስንናገር ምንድነው መጀመሪያ ፍቅር፣ ትህትና፣ መልካምነት፣ ደግነት፣ ቸርነት፣ ሁሉ ነገር የጌታ ነገር ሁሉ ይኸው positive ቦታ ይህን ስናሳያቸው ለወንጌል ከዛ በኋላ ለሚጠይቁት ነገር ይሄ ነው ስንል እውነቱ ቃል እንግዲህ ይሄ ነው ብለን ስንል ጆሮአቸው ይከፈታል፣ ልባቸው ይከፈታል።
ልክ ነው።
የእውነት እላለሁ ጌታ መንፈስ ቅዱስ ደግሞ ሁሉን ተቆጣጥሮ ባለድል አድርጎ ልጁ ያደርጋቸዋል። አዎ እኔም ብዙ ጊዜ የምቀናው ለሰዎች ይሄ ነው።
አሜን። Okay, ጌታ ይባረክ። አሁን በመቀጠል ከዛ ጅቡቲን ያልሽው አይደለ የገባሽው?
ከጅቡቲ ወጥቼ ወደ ባህሬን።
ጅቡቲ ወደ ባህሬን፣ ከባህሬን እያለሽ የሆነ ነገር ሆኗል ትዝ ይለኛል።
አዎ
ባለፈው ስታጫውቺኝ የነበረው ጌታ እንዴት አድርጎ እንዳገኘሽ በዛ ስፍራ እንዴት ያደረገልሽ ነገር እስቲ ባጭሩ ንገሪኝ እስቲ።
አዎ፣ ወደ ባህሬን ሲሄድ እንደነገርኩ ወደ ባህሬን ሲሄድ 5 ቀን ሰነአ ተቀምጠን ነበረ እና ገና ከኢትዮጵያ ስወጣ ሊሊ የምትዘምረው አንድ መዝሙር ነበር። ምንድነው መጨነቅ፣ ምንድነው መረበሽ፣ እግዚአብሔር እያለ ሁሉን የሚችለው፣ ነፍሴ አታስጨንቂኝ፣ እስቲ በእግዚአብሔር ታመኝ የምትለው። እንግዲህ ኢትዮጵያ እያለሁ ሆዴ ስርቅ ታደርገኝ ትሰርቀኛለች። ግን አሁንም ጌታ አላውቅም። የአክስቴ ልጅ ጋር ስትዘምረው ነው ልቤን ስርቅ ታይቼ አየር ላይም ሲሄድ ደግሞ መቼ የመመለስ ሳይሆን ከቤተሰብም የመለየቱ አለ፣ ብሶት ይሰማል አይደል? ነፍሴ አታስጨንቅ። ጌታ ስሙ ይባረክ። በእውነት አንዳንዴ የልብ ቅንነት ጌታ ይወደዋል። በእውነት ጌታ አምላካችን ቅን አይደለም? እና አየር ላይ ሲሄድ በቃ ሁሉን ጥዬ፣ ልጆች ጥዬ፣ ዙሪያዬን ጥዬ ነው። ይቺ መዝሙር እንግዲህ ይኸውልህ የህይወት ቃል አይደለች? ታጽናናኛለች። እንግዲህ ያ በስተጀርባ የማስበውን ነገር የምታጽናና ነች። ሰንዓ ሆቴል ስናርፍ 11 ኢትዮጵያውያኖች ነን። አሁን ከ11ዱ ሁለቱ ወንዶች ናቸው እዛ ሆቴል ያረፍነው እና ለቁርስና ለራት እዛ ስንሰበሰብ እንዲህ በአንድ ላይ እኛ ኢትዮጵያውያኖች እንዲህ ተቀምጠን እንትን ስንል አንድ ሰው አየዋለሁ። ያ ሰው ምንድነው ትራንዚት ወደ ካናዳ ነው የሚሄደው። በኋላ ምግብ ከበላን በኋላ ስለ ጌታ ኢየሱስ ገና ሲጀምር ኡህ ምናምን ብለዋል አይደለ? እንደው እነኝህም ጴንጤዎች እንደው አይ ደግሞ እዚህ ተከትሎ መጣ ምናምን ሲለው ውስጤን ያስቆጣኛል። እውነት እላለሁ ውስጤን ምን አሁን ምን ክፉ ተናገረ? አላቃቸውም እናንተ ምንድን ናችሁ ብዬ እንዳለ ምን ክፉ ተናገረ? ይሄ ሰው መልካም ነገር ነው የሚናገረው፣ ምን ክፉ ተናገረ ብዬ ሁሉም ተነስተው ሲሄዱ እኔ ያው የስጋ ይሉኝታም አለ አይደል? ቁጭ ብዬ አዳምጠዋለሁ። ቁጭ ብዬ አዳምጠዋለሁ። አዳምጠውና አንድ ጥያቄ የጠየቁትን አስታውሳለሁ። እንዴት ነው ታዲያ የሚጸለየው ብየዋለሁ። እንዴት ነው የሚጸለየው ስለው በቃ የሚቀጥለው እራት ላይ፣ አዎ እራት ላይ ስንገናኝ እንትን እልሻለሁ እነግርሻለሁ ምናምን ብሎ የተወሰነች ሚዬ ስለሆነ የምንቀመጠው ተነስተን ተለያየንና እሺ ተባረኪ ምናምን ብሎ ተነስቶ ሄደ። እኛም ወደ ክፍላችን ወደምንሄድበት ክፍላችን እዛው አንወጣም ከሆቴል ሄደን አሁን ማታ እንትን ላይ እንገናኛለን ስል የለም ሳይ የለም። በኋላ እዚህ ይሄ ሰውዬስ ምናምን ነገር ብዬ reception ኦችን ስጠይቃቸው የእሱ ትራንዚት እኮ እንትን ብሎ ይሄዳሉ። የሆነ ነገር ብቻ ተሰማኝ የሆነ ነገር እና ያው ጉዞ ወደ ባህሬን ያው ነፍሴ አታስጨንቅኝ እያልኩ ወደ ባህሬን ተነስቼ ጉዞ ወደ ባህሬን ጌታ ኢየሱስ ስራውን ሊጀምር ነው በእኔ በልጁ። አይ እኔ ጌታ ስሙ ይባረክ። በእውነት በእውነት እኔ ማረበዋል እኔን ኃጢአተኛዋን ጌታ የእውነት እልሃለሁ በፊቱ ልቆም የማይገባኝን ጌታ በድንቅ ሁኔታ አገኘኝ። ስሙ ይባረክ። በባህሬን ሆኜ ስራ ጓደኛዬ ነች እዛ ሰዎቹን እንትን ብላ ነግራቸው ትምጣለን ብለው አይተዋት እንፈልጋታለን ትምጣ ወደናታል ብለው በእሷ ላይ የመጣሁት ጓደኛ ያለች አይከብደኝም ብዙ ያው እሷ ስላለች ያው ቋንቋው ችግር አለ ብዙ ነገር እና ያው በእንግሊዘኛ እየተሰባበርን ነው የምንግባባው። ቋንቋቸው ደግሞ የባህሬን በጣም ከባድ ነው። ግን እግዚአብሔር ይመስገን እግዚአብሔር ሞገስ ከሆነ ሁሉ ቀላል ነው። እዛ ኖሬ በእውነት እልሃለሁ ያው ሰው ማክበር መልካም ነው። ታዝዤ ነው። ምክንያቱም አላማ ያለኝ ሰው ነኝ። ስወጣ ሰው ከአገሩ ሲወጣ አላማ ይዞ መውጣት አለበት። ምክንያቱም ልጆቼን የማሳድግበት፣ ኑሮዬን የምገፋበት፣ እናቴ በድህነት እኛን አሳድጋ እንደገና ደግሞ የልጆቼ አባት ሞቶ ልጆቼን እናቴ ስንት ስትል እናቴን የእውነት እላለሁ የምረዳበት እነሱ በቃ ይሄ ነው እኔ የሚታየኝ ይሄ ነው በቃ አላማዬ ይሄ ስለሆነ በአላማ ወጥቻለሁ። በቃ የእውነት በዚሁ መካከል ሁልጊዜ ሰው ከአገር ሆኖ በመንፈሳዊ ሆኖ በምንም ሆነ ሰው ከአገር ሲወጣ አላማ ይዞ መውጣት አለበት። አላማ መልካም ነው በእውነት እላለሁ። በዛ ውስጥ ታዝዤ ነው ስታዘዝ እሺ ብዬ ነው አክብሬ ነው ቀና በቃ በጣም በእውነት እላለሁ እና እግዚአብሔር በዛ ሰዓት ሞገስ ሰጥቶኛል። በሰዎቹ ልጆቻቸው ይወዱኛል፣ ሰዎቹ ሁሉ ይወዱኛል። የእውነት የእውነት እልሃለሁ ሁሉ ነገር ወደ ቤተሰብ እንኳን የሚላክ ነገር ፖስታ ቢላክ ተከፍሎ ነው፣ ገንዘብ ቢላክ ተመንዝሮ ተከፍሎ ብዙ ነገር አለ። ያን ሁሉ ይተባበሩኛል። በእውነት በዛ ሁኔታ ውስጥ እያለሁኝ አሁን በዛ ሁኔታ ውስጥ እያለሁኝ አንድ ቀን ሌሊት ህልም አየሁ። ህልም አየሁ። ሐሙስ ቀን ሐሙስ ሌሊት ህልም አየሁ። መጽሐፍ ቅዱስ እንደነገርኩ አላቅም፣ ምንም አይነት ነገር አላቅም። ግን በማቴዎስ 7:13 ላይ ያለውን ቁጭ አድርጎ ጌታ አሳየኝ። በቃ ምንም በተግባር ነው ያየሁት። ቃሉን አላውቅም። ዛሬ ወደ ቃሉ ስመጣ በቃ ቃሉን ቁጭ ነው። በጠበበው ደጅ ግቡ የሚለው ቃል ማቴዎስ 7:13 ላይ።
በጠበበው ደጅ ግቡ።
አዎ፣ የጥፋቱ መንገድ ሰፊ ነው። ብናነበው ደስ ይላል።
ቃሉን እንየው።
አዎ። ማቴዎስ 7:13። 7:13 ማቴዎስ።
በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ጥልቅ ነው፣ ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ጌታ ኢየሱስ ክርስቶስ የተናገረው ቃል።
አሜን አሜን። እና እንግዲህ እኔ በዛ ሰዓት ቃል አላውቅም። አሁን በዛ በተኛሁበት ሌሊት በተኛሁበት ይሄ ቃል አሁን አያዋለሁ። መዓት ህዝብ ነው፣ ቤተሰቦቼም አሉ። መዓት ህዝብ ነው። እንዴት አሰብሰው እንዲህ ነው የምንመጣው። ስንመጣ በቃ የሚያናግረኝ ድምፅ እጁም ትመጣና ልጄ በጠበበው ደጅ ግቢ ያሳየኛል። እጁ አሁን አብራነች። በጠበበው ደጅ ግቢ የጥፋት መንገዱን እዩ ሲለኝ ቃሉ አሁን እኔ ቃሉን ነው እያየሁት ያለሁት። የጠበበችው መንገድ ሳያት በጣም የቀጠነች ነች። እንዴት ነው በዚህ ውስጥ የሚገባው? ይህን ሰፊውን መንገድ ሳየው መጨረሻ የለውም፣ መጨረሻ የለውም። ስቆም ህዝቡም ይቆማል፣ ስቆም ህዝቡም ይቆማል። ልጄ ግቢ፣ ልጄ ግቢ ይለኛል። ልጄ ግቢ፣ የህይወት መንገድ እሷ ነች ይለኛል። አሁን ድምፁንም አዳምጣለሁ፣ ቀጭኗን መንገድ አያታለሁ፣ ሰፊውንም መንገድ አያለሁ። ግቢ ግቢ ያሳየኛል። ግቢ እጁም አለ። ልክ በዚህ ውስጥ ቆም እልና አይና አያለው እልና ድምፁንም አሳደምጥና ዞር እልና ብቻ ሁሉንም አያቸውና ወደ ቀጭኗ መንገድ ስገባ አልተገናኘንም። በእውነት እኔና እናንተ አልተገናኘንም። Bye bye። ይንፈራገጣሉ፣ መሬት ይጮዋሉ፣ ቤተሰቦችም ሁሉ ህዝቡ bye bye፣ እኔና እናንተ አንገናኝም፣ bye bye እልና በዛች በጠበበችው መንገድ ስገባ እውነት እልሃለሁ የሚገርም ነገር መንግስተ ሰማያትን አየሁ። እኔ በእውነት እልሃለሁ መንግስተ ሰማያትን ጌታ አሳይቶኛል። በህልሜ ጌታ ሁለቴ መንግስተ ሰማያትን አሳይቶኛል። ያውም የመጀመሪያ ገና እንዲህ ስገባ የፈረንጅ ልጆች አሁን ነጭ መሀላቸው ረዘም ያለ ከዚህና ከዚህ ደግሞ ሴትና ወንድ አበባ ይዘው እንዲህ እነሱን ሳይ እኔ እነሱን አይደለም ማየው። በእውነት መንግስተ ሰማያት በእውነት እውን ነው፣ እውን ነው። መንግስተ ሰማያት እውን ነው። እኔ በእነሱ በስተጀርባ ማየው እንቁ እንዴ ይሄ ነው መንግስተ ሰማያት ሳይ ነጭ ልብስ ለብሰው አሁንም እየሄድኩ ነው፣ እየሄድኩ ነው። እነኛ ልጆች አበባ ሊሰጡኝ ቆመው ይጠብቁኛል። እኔ ያንን እያየሁኝ መንግስተ ሰማያት እንዲህ ስል ነጭ ልብስ ለብሰው፣ ነጭ ልብስ ለብሰው አቤት ሲያመልኩ። እኔ ጌታ ካስተማረኝ የእውነት እልሃለሁ በዛን ሰዓት ነው እጅን ወደ ላይ አንስቶ መጸለይ። ታሪኩን አይኔ ስላየ ነው። ሰዎች እጆቻቸውን አንስተው ነጭ ለብሰው ዝማሬው፣ እልልታው ሁሉ እንዴት ሲሉ እንደዚህ እጆቻቸውን እንትን ብለው ሲሉ መላእክቶች እየመጡ እጃቸው ላይ እሳት እሳት እሳት። በቃ ሰዎች እንዴት እንደሚያመልኩ ይለወጣሉ። ሰዎች እሳት በቃ እጆቻቸው እንደዚህ ነው። እነኝህ መላእክቶች ስራ አላቸው። እሳት እንዴ እኔም እንደነዚህ እሆናለሁኝ እያልኩ ነው። እነሱን እያየሁ ነው ጉዞዬ እሄዳለሁ። ልቤ መንግስተ ሰማያትን እቃኛታለሁ።
ወይኔ ጌታ ሆይ፣ ወይኔ ጌታ ሆይ እያልኩ እንዲህ እያልኩ ስል ልክ እነሱ ጋር እርቦኛል እላቸዋለሁ። እርቦኛል ስል አበባውን ሲያስረክቡኝ ከመካከላቸው ያለው ረዥም ያለው ልጅ ነይ የአንቺ የሚሰጥሽ ስፍራ ይለኝና ያዝ ያደረገኝና ወደዛ ነጭ ወደ ለበሱ ውስጥ ያዝ ያደረገኝና ምን የመሰለ ሶፋ በቃ ልክ ብድግ አድርጎኝ ቁጭ ሲያደርገኝ ልክ እዛ ላይ ቁጭ ሲያደርገኝ እኔም እንደነኛ ሰዎች ተለወጥኩ። እንደዚኛ ሰዎች ስጠ ራሱ አሁን አንድ ምግብ በልተህ ጥግብ የምትለው ነገር አላለ ገና ቁጭ ሲያደርገኝ የሆነ ጥግብ የሚያደርግ ነገር completely ተለውጬ እኔም እንደነኛ ሰዎች ሳመልክ ራሴን በዛ ውስጥ አየዋለሁ።
አሜን።
ጌታ ሆይ እያልኩ እየዘለልኩ ምን እያለሁ ወደ ከህልሜ ብን እንላለሁ። አለቀስኩ። ለምን ተመለስኩ? አለቀስኩ። የእውነት ለምን ተመለስኩ ብዬ አለቀስኩ፣ አለቀስኩ። ለምን ተመለስኩ ብዬ አላ በማግስቱ ልናገር አልናገር ዝም፣ ወይኔ የምነካት ነው የሚሉኝ ቤት። አሁን ዝም አልናገርም። በቃ ምንም ሰው አልፈልግ ምን አልል ምን አልል ዝም። ሐሙስ ነው ይሄን ያየሁት። አርብ ቀጠለ ይሄው ህልም።
በድጋሚ ይሄው
አዎ፣ ሐሙስ ሌሊት ይኸውልህ፣ ሐሙስ ሌሊት፣ አርብ ሌሊት፣ ቅዳሜ ሌሊት ለእሑድ አጥቢያ አንድ አይነት ሳይለወጥ በ3 ቀን።
በ3 ቀን።
የሶስተኛው ቀን ግን ማስጠንቀቂያ ተሰጠኝ።
እስቲ እሱ ማስጠንቀቂያ
አሁን ልክ ያው ህልም እያየሁ እያለሁ ልጄ ግቢ እያለኝ ነበር መጀመሪያ የሚናገረኝ። ህልሙ እንደነበረ ነው። የዛን ሰዓት ግን ልጄ ልጄ በኃይለኛ ድምፅ ልጄ ወደማሳይሽ መንገድ ግቢ፣ የጥፋት መንገድ ሰፊ ነው፣ ይህ የህይወት መንገድ እኔ ነኝ። ልጄ ከፊትሽ የሚጠብቅሽ አስፈሪ ነገር ነው። ግቢ በማሳይሽ መንገድ፣ ግቢ በማሳይሽ መንገድ። ይኸውልህ እጁ ራሱ የኃይል ነው። ግቢ ወደማሳይሽ መንገድ፣ የህይወት መንገድ ይሄ ነው ብሎ ሲል ብቻ በመንቀጥቀጥ ድምፁ ጩኸቱ በጣም አላለ ይሄ በቃ የሚያስፈራ በቃ የሚራራ የሚያስፈራ ነገር እንጂ ይሄ የሚያስደንቅ ሳይሆን በቃ የሚያድን ድምፅ ነው ድምፁ። ወስንና በሉ ቻው bye bye እና ወደዛው ቀጠል። እኔም ህይወቴ በዛ ውስጥ እያለች ይህን አንድ አይነት ህልም አየሁ። ጠዋት ጸገነት እህቴ ምስክር በህይወት አለች። ጸገነት ሲያነሱኝ ስፋት አለኝ ሰውነቴ። ሲያነሱኝ ተጨናንቀው ነው የሚያነሱኝ። ያማታል አለ፣ ክብደት አለ። በማግስቱ ጠዋት ብድግ ብድግ፣ ህመም የለ ምን የለ ብድግ ብድግ።
ክብር ለኢየሱስ።
አዎ ሰው ግን አልፈልግም እንዲያናገረኝ።
አሜን።
ክብር የለ። የእህቴን ሰራተኛ ነይ ልጄ አልኳት። አዎ ካውያ አምጪልኝ አልኳት። ካውያ አምጪ ብድግ ብዬ ካውያ ደነገጡ። ምክንያቱም ያቺ ሴትዮ ስነሳ ሲያስቀምጡ የነበሩ ሴትዮ ምንም ተነስቼ ልብሴን ትኩስ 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 አድርጌ ልብሴን ለብሼ ልወጣ ስል እህቴ ወይኔ ምነካት ነው ዝምታ ያስደንግጧቸው ነበረ። አላ ቀለሟ ምንም መናገር አልፈልግም እላታለሁ። ልብሴን ለባበስኩኝና ተነስቼ ስወጣ እህቴ አብራኝ ተከትላ ወጣች። አሁን እኔና እህቴም ታክሲ ከአየር ጤና ታክሲ ይዘን መሄድ ጀመርን። 3 ቁጥር ማዞሪያ ጋር ስንደርስ እዛ ጋር እንውረድና በብስራተ ገብርኤል ጋር እንሂድ አለች። ያው እህቴ ታላቅ እህቴ ስለሆነች መታዘዝ ጥሩ ነው። ከእሷ ጋራ ከ3 ቁጥር ማዞሪያ በብስራተ ወንጌል በሳር ቤቶች ጋር በዛ ሲሄድን ቤተክርስቲያን ገብርኤል ቤተክርስቲያን ጋር ስደርስ እንውረድ አለች። ወረደች። ወረድኩላት። አላ በሩ ላይ ቆማ መቼም ተደፍታ ታለቅስ ነው፣ ትጸልይ እየጸለይ ታለቅስ ጀመር። አላ እባክሽ እስቲ አንቺም እንደው እንትን በይ ስትይኝ ቀለሟ አታዘግይም እባክሽ እንሂድ። በቃ እሷ በቃ ደንግጣለች። የኔም ሁኔታ አስገርሟታል፣ ግራ ተጋብታለች። እኔ ግን ያን ድምፅ እያዳመጥኩ ዝምታዬ ምንድነው ድምፁ ነው እያዳመጥኩ የሚሄደው። ወደሚመራኝ እሱ ነው። ወዴት ትሄጃለች ብለህ አንተ በስጋ ብትጠይቀኝ ማቀው ታሪክ የለም።
ትክክል፣
አዎ ማቀው የለም። እኔ ድምፁን እያዳመጥኩ ነው የምሄደው። እሷ መሬቱንም እንዲህ እንዲህ እያደረገች ትነካካኛለች። አላ ተነስተን መሄድ ጀመርን። ታክሲ ያገኘን ሄድን። ልክ ተግባር እድ ትምህርት ቤት ጋር ስንደርስ ወረድኩ። የት ነው የምትሄጂው? አሁንም የማውቀው ታሪክ የለም። ቫቲካን ኤምባሲ ሲል ወዴት ነው የምትሄጂው ስትለኝ መልስ አልሰጣትም። ቫቲካን ኤምባሲ ሲል ቀጥ ብዬ ገባሁ። ቫቲካን ኤምባሲ የእናቴ የአጎቷ ልጆች የልጅ ልጆቿ በጌታ ናቸው። ስለዚህ ጴንጤ ናቸው ተብሎ በቤተሰብ ነው የሚያስታውሳቸውም የለም።
ማንም አያስታውሳቸውም። በቤተሰብ ጴንጤ ናቸው ነው የሚባለው። ያው መቼም ከበድ ይላል እና እነሱ ወደ 10 ዓመት አካባቢ ሆኖኛል ካየኋቸው። እና ገብቼ ቀጥ ብዬ ሄድኩኝና ወረድኩኝ። ሰተት ብዬ ስገባ ይጮሃሉ። ጮሁ እነሱ ጋር ስገባ በኋላ ደነገጥኩኝ። ሲጮሁ ጌታ ኢየሱስ ስም ይባረክ ምናምን ነገር በኋላ በዚህ ማለዳ ቁርሳቸውን በልተው ጨርሰው እናታቸው ከናዝሬት አገልግሎት መጥታለች። እናታቸው ደግሞ ከምን እስራት ውስጥ የመጣች የልጆቿ ጸሎት ጌታ በድንቅ ነገር አግኝቷታል። አጋንንት በጫካ ውስጥ በየአሩሲ ጫካ ውስጥ ነበር የሚያዞራት። የዘር መርገምት ያዞራት ነበር። ጫት ወይራ ነው የምትበላው፣ ዲኒ ነው የምትበላው፣ ግራዋ ነው የምትበላው። ጫካ ውስጥ ነው የሚያስተኛት። በቃ ትዳሯን ሁሉ ወጥታ እሱ ያንገላታ ያንከራትታት ነበር። ግን እግዚአብሔር መልካም
ጌታ አግኝቷታል።
አልኩ እኮ የልጆቿ ጸሎት ጌታ አገኛት።
ጌታ
ጌታ ደግሞ አግኝቷት ይችን ሴት ስል በሚገርም ቅባት አፈሰሰው፣ በመገለጥ በመፈወስ ምኑን በቃ የእውነት እልሃለሁ እንግዲህ ክብሩን የሚገልጠው እንደዚህ አይነቶቹ አይደለም።
አሜን።
ከዛ እስራት ለብዙዎች መዳን የሆነች ሴት ነች። አሁን ወደ ጌታ ብትሄድም ዘመኗን ለጌታ፣ ቤቷን ለጌታ፣ ብር ገንዘቧን ለጌታ፣ ሁሏን ለጌታ ሰጥታ ያለፈች ሴት ነች። የሚገርም ወደ ጌታ አገልግላው ሄዳለች ጌታ። እና የዛ ዕለት ከናዝሬት ልታገለግል መጥታለች። ልጇ ደግሞ ነጮች ጋር ያገለግላል። ልጅቷ ደግሞ Assembly church ነው የምትካፈለው። አሁን ከእሷ ጋራ እኛ ወደ Assembly ሄድን። ወደ Assembly ስንሄድ አሁን መኪና ውስጥ ምን ዝም ነው ማዳመጥ ነው። እዛ ደረስን፣ Assembly ደረስንና ሰልፍ የጠዋቱ shift የመጀመሪያው shift አልቆ የሁለተኛው shift ላይ ሰልፍ ያዝን። ሰልፍ ስንይዝ ደግሞ ወደ መጀመሪያው ላይ ስለሆንን ወደ ደረጃው ነው የምትወጣው። ገባ? ከኋላ ከኋላ የሚመጡት እንዲህ እንትን እንዳይል እኛ አሁን ያለነው እነጭ ያው ትርጉም አለው ለእኔ አሁን ዛሬ ላይ ትርጉም አለው። መጨረሻ ሲያስገባኝ ወደ መጨረሻው ከመጨረሻው ወንበር ሁለተኛ ላይ ነው የተቀመጥኩት። ተቀመጥኩ። ሰው ሲገባ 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 ሞላ አዳራሹ። በዚሁ አጋጣሚ በጣም የሚገርም የእንትኖች አቀማመጥ ሁሉ በዛን ባየሁበት በጌታ በህልም ውስጥ ባሳየም የቤተ ክርስቲያኑ አቀማመጡ እንዲህ ራሱ ነጭ ለብሰው የሚዘምሩት አቀማመጣቸው ሁሉ ውስጡ ያለው እንትን ሁሉ ራሱ ይመሳሰልብኛል። እንዲህ የአቀማመጡ የደረጃ ሁኔታ እና የተቀመጥኩት እዛ ላይ ሞላ ሰው ተቀመጥኩ፣ በስነ ስርዓት ተቀመጥኩኝ። አሁን በዛ እያለሁኝ ያለ ውጪ
ድምፅ ነው የምሰማው።
ውጪ፣ አዎ ውጪ ውጪ። ድምፁን ልለይ ስለማልችል ቅድም ግቢ አልከኝ፣ አሁን ደግሞ ውጪ ምንድን ነው? በቃ ትኩሳት፣ ይሄ አረሳው ትኩሳት እጁ እግሬ ራሴ እቆነጠነጥ ጀመር። እንግዲህ ጌታ እዛች ጋር ላይ ያስቀመጠኝ በሯ ስር በሆን ሹልክ ብዬ ልም ነው ቤት ልሩጥ ደግሞ ደረጃው ሙሉ ሞልቶ መረማመጃው ምንም ቦታ የለም። ወዴት እሮጣለሁ? ወዴት ልሩጥ? ተቃጠልኩ። ወደ ልሩጥ እንዲህ ባይ መሮጫ የለም፣ ማምለጫ የለም። እኔ ላመልጥ ነው ልሮጥ። በቃ ጫማዬን ውልቅ ቦርሳዬን ውልቅ ጥየዋለሁ። ውጪ ብሎኛልም ተቃጥያለሁ። አሁን እንዴት እያየሁ ስል ምንም አማራጭ የለም። ህዝብ ዘማሪዎችንና አገልጋዮችን እታች ነው የምታያቸው። እኛ ከፍታ ላይ አይደለም እንደዚህ ብዬ ነው የማያቸው፣ እታች ነው የምናያቸው። አሁን በዛ ሁኔታ ውስጥ እያለ ተዘምሮ አልቆ አንድ ሰው ሲጸልይ አይቼዋለሁ። እኔ ቤቱ ጋር መጣ ብትለኝ አውቀው የለም። እኔ መሮጫ ያጣው ሴትዮ በጌታ በኢየሱስ ክርስቶስም ብሎ ብቻ ሲለኝ የለውም የለውም፣ የት ልሁን አውቀው የለም። ግን ለእኔ በዛ ባለሁበት ሁኔታ የሚታየኝ በነበርኩት መንፈስ ውስጥ የሚታየኝ እንደ ጉንዳን ነው የሚወጡት ከውስጤ ከምኔ እኔ ከጀርባዬ እንዲህ ቁጭ ብዬ ከዚህ ውስጥ የሚወጣው ነው ያለው። የሚያስፈሩ የሚያስፈሩ የሚያስጠሉ ነገሮች በጣም እና ሁሉ አቤት ስለቱ እነሱ የሚያስፈሩት እንደው በሚያስጠሉ ስለቱ በቃ ያብለቀልቃል። አሳድጌ አሳድጌ ሁሉ ደግሞ ፎክሮ አሳድጌ ነው። አሳድጌ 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 አመለጥሽኝ እናገኝሻለን።
አሳድጌ
እኔ በቃ ዝም ብዬ ነው የማያቸው።
ጌታ ይባረክ።
አዎ ሁሉ ንቅልቅል ብለው እንደ ጉንዳን እንደ ጉንዳን። እውነት እልሃለሁ ይህን ሁሉ ተሸክሜ ነው የኖርኩት ነው። በእውነት እልሃለሁ እኔ አሁን ለሰዎች የምራራበት ልብ ያለኝ ይሄ ነው።
ጌታ ይባረክ።
እውነት እልሃለሁ በጣም ምክንያቱም ከምን ውስጥ ነው የወጣሁት? ስለወጣሁ ስላመለጥኩ ጌታ ስላስመለጠኝ ነው ምራራው ለሰዎች።
አሜን።
ግድም በሏቸው የሚለው ጌታ ምኑ በዙሪያችን እንዳለ ስለሚያውቅ ነው። እና በጣም ውስጤ እንትን ገረመኝ። ወጡ። ከዛ በኋላ ወደ አይምሮዬ ስመለስ የተቃጠልኩት የለ፣ ያም ሲለበልበኝ የለ፣ እምባዬ ነው፣ ጉሮሬ ድምፅ አይሰማም። በኋላ ምንድን ነው ድምፄ ያልኩት ስላት ያው እንግዲህ ሲወጣ አላለ የጮኸ እኔ አይታወቀኝም። እንግዲህ ገረመኝ። አለ ጌታን የምትቀበሉ ሲባል አንድ ቁጥር ነው የሮጥኩት። እኔ ማልቀስ ነው። መሬቱ ከዛ ጀምሮ soft ሆኖ ዛሬም soft ነው፣ ስፖንጅ መዝለል ነው። እኔ በእውነት እላለሁ በቃ እኔ ጌታዬን ካገኘሁት ውጪ ደስታ ዝናቡ የመከራው ዝናብን ቢዘንብ ልንገርህ፣ እኔ ደስታዬ በጌታ ሙሉ፣ በእውነት እላለሁ ሰላሜ በጌታ ሙሉ። በዘመን በምድር ዘመን እንደው በመጽሐፍ ቅዱስ እንደ ኢዮብ የተፈተነ የለም አይደለ? በእውነት ጌታም ደግሞ የምድሩ የዘመኑ ኢዮብ ብሎኛል። ጌታ በሌሊት ተናግሮኛል። በእውነት እላለሁ እኔ ይኸውልህ እስከ ዛሬ ህይወቴ በጌታ እኔ የእውነት እላለሁ ስፖንጅ ነው ለእኔ ሁሉ ነገሩ። በቃ እውነት ደስ ነው የሚለኝ የፈለገው መከራ ቢያልፍ እና ጌታን ስል ደስ አለኝ። እንባ ነው ማልቀስ ነው። በኋላ ሰዎች ውሰዷቸውና እንዴት እንትን እንደምትሉ ተብሎ ሲባል ሰዎች አሉኝ ነገ በዚህ የካቲት ሆስፒታል ጋር አለ እዚህ ጋር ጠብቁንና ወስደናችሁ እናስተምራችኋለን ምናምን ነገር አሉ። እሺ አልኩኝ። በቃ ሄድን። በቃ ሲሄድ እኔ በደስ በስያ በቃ ደስታው ምን ልበል ስንሄድ ደስታ ነው፣ ዝላይ ነው። በቃ ቤቴ ስገባ ሲስተርን ምናምን በቃ ምን ነካት ነው፣ በቃ ምን ነካት ነው የሚሉት። ጌታ እኔን አገኘኝ፣ እኔን ከስራት ገና ገና ቤት ስገባ ነው አገልግሎት የጀመርኩት። ኢየሱስ ከዛ ከጭንቅ አወጣኝ። የእኔን ጭንቅ ታውቆ የለ እንዴት እንደሆነ ምናምን በቃ በእውነት እላለሁ ጌታ ስሙ ይባረክ። አገኘኝ። እህት የምትኖረው አየር ጤና ነው። ጌታን የተቀበልኩት አሴምብል ነው። እኔም በዛን ሰዓት በቀጠሩኝ ቦታ ከየካቲት ሆስፒታል ጋር ሄድኩኝ። ሲሄድም አላገኘኋቸው። ብጠብቅ ብጠብቅ ማንም አልመጣልኝም። ተነሳሁኝና እህቴ ባለችበት ቤተ area ባለው እንትን ስጠይቅ ሂጂ ካራቆሬ አሉኝ። ካራቆሬና አየር ጤና ጎን ለጎን ነው። ካራቆሬ በሰጡኝ ምልክት ሲሄድ ቤተክርስቲያን አገኘሁኝ። ያው በስራ ቀን ባሉት ውስጥ አገኘሁኝ። ሰኞ ያው ጌታን የተቀበልኩት ሰኞ አይደለም፣ በማግስቱ ሄድኩኝ። አንድ ሰው office ውስጥ ቁጭ ብሎ አገኘሁትና ነገርኩት። ትላንትና ነው ጌታን በ Assembly Church ጌታን የተቀበልኩት ጌታን ያገኘሁት እና ልማር እፈልጋለሁ፣ ተምሬ በእግዚአብሔር ቃል ጸንቼ ወደ መጣሁበት አገር ተመልሼ ለመሄድ ስለምፈልግ እባካችሁ እስቲ ያስተምሩን ስል ደስ ይለናል፣ ደስ ይለናል። የእውነት እላለሁ ፍቅር ይሄ ነው። እጅግ እጅግ ትህትና ያለው ሰው ነው ልጁ። ትሁት በቃ ንግግሩ ሁሉ ነገሩ ትሁት የሆነ ሰው ነው እና ልጁ ሌሎችም ሰዎች አሉ። ነገ በዚህ ቀን አለኝ። በዛን ቀኖች እሁድ እስኪመጣ እሁድ ልሽ ቤተክርስቲያን ቸርቹ ይሄ ነው፣ እዚህ ነው መተሽ የምትካፈይ ብሎ አሳየኝ ቦታውን። እስከዛን ቀን ድረስ ከእነሱ ጋር እዛ እየተማርኩ እያለ እሁድ ወደ ቤተክርስቲያን መጣሁ። እሁድ ወደ ቤተክርስቲያን መጣሁኝ። አስታውሳለሁ፣ በቀኝ በኩል ነው ወደ መጨረሻ ላይ የተቀመጥኩት። እንዴት እንደሚጸለይም ባላቅም ያው በቃ አንገቴን አቀርቅሬ በልቤ ጸልያለሁኝ እና መዝሙር ምን ከተደረገ በኋላ አገልጋዩ ወጥቶ ከጸለየ በኋላ ተጋባዧ ከጎተራ አካባቢ ነች። አገልጋይ በኋላ ስሰማ ከጎተራ አካባቢ ነች የመጣችው እና ገና አገልጋዩ እየተናገረ እያለ እንዲህ ያለች አንድ ሴት፣ የእግዚአብሔር መንፈስ የሚናገረኝ መንፈስ አለ። ስለ አንድ ሰው የእግዚአብሔር መንፈስ ይናገረኛል። ፕሮግራሙ ከመጀመሪያችን በፊት ይህን መልእክት መናገር አለብኝ ብላ ተነስታ መናገር ጀመረች። በዚህ ጉባኤ ውስጥ አንድ ሴት አለሽ። አንቺ ሴት የመጣሽው ከአረብ ሀገር ነው። ምልክት ልንገርሽ፣ የመጣሽበትም በኩላሊት በቀኝሽ በኩል በኩላሊት ህመም ነው የመጣሽው። ይህንን የኩላሊት ህመም እኔ ነኝ አለ ጌታ። እኔ ነኝ፣ እኔ ነኝ። ምልክት ልንገርሽ፣ በዛ ባለሽበት ሀገር እኔ ነኝ። በዛን ባለሽበት ሀገር ስናገርም የነበረው ምልክት ይሁንሽ ደግሞ ይኸውልህ እየተባለ ምልክት በቃ እኔ shock ሆንኩኝ። ምክንያቱም እኔ ነኛ አላቅ ህዝቡን እንዲሳይ በቃ እና ምልክት ይሁንሽ።
በዛ ሰዓት ግን ሙሉ ለሙሉ ፈውስሽን ተቀብለሻል።
በየትኛው?
የነበረው ጠጠሩ ማለት ነው።
ቆይ ስራውማ ጌታ ካገኘኝ እኮ ነው።
ገና
አዎ አሁን ብድግ አልኩ። ያቺ ብድግ ብድግ የሚያደርገኝ ሰው አሁን ብድግ አልኩ። በቃ ጌታ ህልሙን አሳየኝ አይደለም።
Okay።
ከህልሙ በኋላ በሶስተኛው ቀን በማስጠንቀቂያ እኮ ነው። በማስጠንቀቂያ እኮ ነው። ተነሽ ነው እኮ ግቢ። ማስጠንቀቂያ ብድግ እኮ ነው። ያቺ በሰው እኮ ተይዤ ነው እንዲህ እንደ ልቤ እኮ አልሄድም። ብድግ እኮ ብዬ ነው ተነስቼ ልብሴን ትኩስ ትኩስ አድርጌ መሄድ የጀመርኩት። ስለዚህ ጀምሯል። አሁን እኮ ከመቆም እኮ ነው ጀመራው ጀምሯል እኮ ፈውስ እኮ ያው ነው፣ ፈውስ ተጀምሯል። እና በዛ ጉባኤ ውስጥ ጌታ ተናገረኝ። በሴትዮዋ ምልክት ይሁንሽ፣ በዛን ሆስፒታል ውስጥ ሆነሽ ሰዎች በሚያነጋግሩሽ መልስሽ no ነበር። ቅድም ያዛት እንዳልኩ no ነበር። እኔ ነበር በአፍሽ የምናገረው። በአንቺ አፍ ስናገር የነበርኩት እኔ ነኝ። ምን ነበር? ሞት ነበር። No ብዬ ያልኩት። ስለዚህ አሁን አንቺ ሴት ተመልሰሽ ልትሄጂ ሁሉ በዝግጅት ነሽ። ልጄ እነግርሻለሁ፣ እንዳትሄጂ፣ እንዳትሄጂ። እምቢ ብለሽ ብትሄጂ ከፊትሽ ሞት አለ፣ ከፊትሽ ሞት አለ አለኝ ጌታ። ከፊትሽ ሞት አለ፣ እንዳትሄጂ። እንደሄድሽ ትሞቻለሽ፣ ሬሳሽ ይመለሳል። አሟሟትሽም ደግሞ በጣም በሚዘገንን አሟሟት ነው። እንዳትሄጂ ልጄ። እኔ ግን አለኝ ጌታ ወደማታቂው ሰምተሽው ወደማታቂው ምድር፣ ወደ ሩቅ ምድር ወስድሻለሁ፣ በዛም እባርክሻለሁ፣ በዛም ሕዝብ አደረግሻለሁ። ሕዝብ እባርክሻለሁ፣ ሕዝብ አደረግሻለሁ። ደግሞ ደጋግሞ አስረግጦ ነው በዚህ አለ። በዚህን ሰዓት ልጄ ፍርሃት አድሮብሻል። ምክንያቱም ያው እኔ መሆኔን ስላወቅኩ ብዙ የእግዚአብሔር ነገር ስላልገባኝ ተንቀጠቀጥኩ። ለዚህ ሰዓት አይዞሽ ልጄ፣ በዚህ ሰዓት የእግዚአብሔር መንፈስ ይነካሻል። ፍርሃት አድሮብሻል። አሁን የእግዚአብሔር መንፈስ ይነካሻል። አይዞሽ ልጄ። ደግሞ ደጋግሞ ጌታ እንዳልሄድ፣ ጌታ እንደሚባርከኝ፣ ወደማላውቀው ምድር እንደሚወስደኝ ጌታ ተናገረኝ። በዛ ሰዓት እንደተባለው መንፈስ ቅዱስ ስንት ሲል ወደቅኩ። አላውቅም ለመጀመሪያ ጊዜ። አንቺ ሴት ለእግዚአብሔር ክብር ይሆን ዘንድ ተነሽና ውጪና ለእግዚአብሔር ራስሽን ገልጠሽ ምስክርነት ስጪ ሲሉ የጌታ መንፈስ በላይ ላይ አሁን ስለወረደ ኃይል አገኘ እንጂ በስጋዬ ብትለኝ ለጉባኤ አዲስ ነኝ። እንኳን አይደለም ቆሞ እዛ ጋ አይደለም ውስጥ ገብቼ ፍቅቅ ስቅቅ ነበር ምለው። ብድግ አልኩ፣ በኃይል ተሞልቻለሁ። በቃ ገና ስጮህ ህዝብ ይጮሃል። ደስ በቃ ተተራመሰ ህዝቡ። ምን አይነት እድለኛ ሴት ነች ይጮሃሉ። ተንጫጫ። በቃ እኔ ነኝ እኔ ነኝ ብዬ ከአፌ ምስክርነቱን ሲሰሙ በቃ ለቅሶ በለቅሶ ህዝብ ጉባኤው ተንጫጫ። ምን አለ ያ ጉባኤው ሲያልቅ ያ ሁሉ ህዝብ ብታይ ያ ሁሉ ህዝብ በቃ ላይ ላይ እየተጠመጠመ ምን አይነት መልካም ሰው ነሽ፣ እግዚአብሔር ደረሰልሽ፣ ምን አይነት ቢወድሽ ነው ብሎ በቃ ህዝቡ እሱ ህዝቡን ሳስተናግድ እንደውም የሰፈሬ እህቴ የቀለሟ እህት መሆኔን ያወቁኝ ሰዎች የእውነት እላለሁ ቀለሟ እህትሽ እንደው እግዚአብሔር ይወዳታል ሄደው ድረስ በዛ ሲያልፉ ስሎጤ ምን ሆነች ምናምን፣ አረ ጌታ እኮ ተናገራት እህትሽ ሆነ። እግዚአብሔር ይኸውልህ በህይወቴ ላይ እንዲህ አይነት ድንቅ ነገር አደረገ። በእውነት እልሃለሁ ስራውን ጌታ ጀመረ፣ ስራውን ጀመረ። እንግዲህ እንዳልኩ ጠጠርም እንደነበረ ነው። በሽንት ፊኛዬ ላይም በኩላሊቴ ላይም ሁልጊዜ እህቴ ፖፖ ታስቀምጣለች፣ ነጭ ጨርቅና ነጭ ፖፖ እንደዚህ። አሁን እናቴ እንግዲህ ይሄ ጥቁረቱ ስለነበረ ያስክሻል ነው ለኦፕራሲዮን። አሁን አስታውሳለሁ አንድ ቀን ሌሊት በጣም አቃጠለኝ፣ ሽንቴ ልሸና ስል አመመኝ፣ ያስመጠኛል፣ ተቃጠልኩ። ለካ ጠጠሩ ሲወጣ ነው። በቤት በዶክተር የሚጠበቀው በቤት እናቴ ሽንት እንግዲህ ጠጠሩ ለካ ያለሁኝ ጠጠሩ እየተፈረከረከ እየተሰባበረ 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 ይወጣ ጀመር ይወጣ ጀመር። ተሰቃየ። መጀመሪያ ሲወጣ ነው በጣም የተሰቃየው፣ ትልልቅ ስለሆነ ተሰቃየ። ጥርግ ብሎ እናትዬ ምርመራ ቀጠሮ ሲሄድ ይሄ ጥቁረቱ ራሱ ጠፋ። ጌታ ስራውን፣ ምክንያቱም ክብሩን እሱ ሊወስድ ነው። ዶክተር ጋር ሄጄ ስመረመር ጠጠርም የለ ኩላሊትም የለ። ጌታ በድጋሚ በስ ተናገረኝ። ልጄ የፈራሽው ምላጭ ደረሰብሽ። ጌታ ደግሞ በሌላ አገልጋይ በቤተ ክርስቲያን ውስጥ ተናገረኝ። ልጄ እኔ ከአንቺ ጋር ነኝ። ያ የፈራሽው ምላጭ ነካሽ አልነካሽም። እኔ ጌታ ለክብሩ እንደለየኝ ጌታ የእውነት እልሃለሁ ለክብሩ በቃ ሰው ብርቱ የለም። በድካሜ በምኔም የሰው ልጅ በድካም ይወድቃል ይነሳል። ገባ ብንወድቅ የሚያነሳ አምላክ፣ በጨለማ ብንሄድ ብርሃን የሚሆን አምላክ አለን። የእውነት ብንደክም የሚያበረታ አምላክ አለን። በእውነት አምላካችን የሚያበረታ ነው። በዚህ ውስጥ ሁሉ እግዚአብሔር የእውነት ለዓላማ ሲለይ ይህን ሁሉ በሚያልፍበት ነገሮች ሁሉ አሳልፎ ለእሱ ክብር ይሁን አጽንቶን አቁሞን ይሄ የእሱን ክብር እንድንናገር ዛሬ እኮ የጌታን ክብር ነው እየተናገረን ያለው። ተፈወስኩኝ፣ የፈራሁትን ምላጭ እንዳልነካኝ ጌታ ተናገረኝ። ይኸው ምስክር ሆኜ ይኸው ዛሬ አለ። ጌታ ድንቅ ነገር በሕይወት ያደረገ ለቤተሰቦቼ የእውነት እልሃለሁ ምስክር አደረገኝ። ለብዙዎች ምስክር አደረገኝ። የእውነት እልሃለሁ። ለምን እኔ ነው አይተመረጥኩም። ለምን ጌታ ማንን ነው? ለኃጢአተኞች አይደለም እንዴ? ለጻድቃኖች እኮ አይደለም የመጣው። በእኔ በኃጢአተኛዋ ላይ ክብሩን ሊገልጥ፣ በእኔ በማረቧ በእኔ ላይ እኮ ነው ጌታ ዛሬ ክብሩን ገልጦ ለእሱ ክብር ሁሉ ይሆናል። እግዚአብሔር ይመስገን። ጌታ ኢየሱስ ፈወሰኝ። እውነት እልሃለሁ ጌታ አዳነኝ። ከዛ ሁሉ አድኖኝ ይኸው ዛሬ ጌታ ለክብሩ አበቃ። እግዚአብሔር ይመስገን። በእውነት በዚህ ውስጥ እኔ አሁን በዚህ ባለፈብኝ ነገር ሁሉ የእውነት እልሃለሁ ለሰዎች የምራራበት በእውነት በጣም ቃሉ ግድ በሏቸው ይለናል አይደለ እንዴ? ዛሬ ሰዎችን እንዲህ የኛ ህይወት ምስክር ነው ለሰዎች። ህይወት በቃ ህይወት ምስክር ነው። ዛሬ ህይወታችንን ያለፈብንን ነገር ሁሉ ጌታ ያደረገልን ለሌሎች ፈውስ ይኸውልህ ዛሬ ይሄን እንዲህ ብዬ ስናገር በዛን ባህሬን በነበርኩበት ሰዓት ጌታን ሳላቅ ያቺ ጭንቅ ሮጠችና ወደ ጓዳ አስወጣኝ። በእግሬ ተንበረከኩ፣ በጉልበቴ ተንበረከኩ። ኢየሱስ ብዬ ጠራሁት። ኢየሱስ ለጠሩት የሚደርስ ነው። ኢየሱስም ለጠሩት የሚደርስ አምላክ ነው። የእውነት እልሃለሁ ለካ ልጄ ጠራችኝ አባቴ ዓላማ ስላለው ይኸው እስከ ዛሬ ጌታ ክብሩ ተገልጦ ለዚህ ዛሬ ለመመስከር ክብሩ ይኸው አበቃ። እና እግዚአብሔር ጌታ ኢየሱስ የእውነት እልሃለሁ የሚያድን አምላክ ነው። ጌታ ነው፣ እሱ አዳኝ ነው። በዛ በጨለማ ውስጥ ህይወት ውስጥ አውጥቶ ዛሬ ለዚህ ሲያደርስ ትልቅ ነገር ነው። በእውነት እልሃለሁ አዳኝ ነው ጌታ ስሙ ይባረክ።
እግዚአብሔር እናመሰግናለን።
አሜን
በጣም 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 እናመሰግናለን። እግዚአብሔር ትልቅ ነገር አድርጎልሻል።
አሜን
ከዚህም በላይ ደግሞ እግዚአብሔር ለአንቺ ያደረገው ብዙ ነገር አለ።
አሜን።
በሚቀጥለው ክፍል አብረን ከፕሮግራማችንን በመቀጠል የምንሰማው ብዙ የእግዚአብሔር ድንቅ ነገር ያደረገላት አለ። ይሄ ገና ጅማሬ ነው። ገናም አልተጀመረም። ገና መች ተጀመረ? የእግዚአብሔር ነገር ገና ይሄ በጣም ትንሽ ነው እና እግዚአብሔር በልቤ የሚያሳስበኝ ነገር አለ። አሁን ይህንን ፕሮግራም የምትከታተሉ እህቶቼ፣ ወንድሞቼ፣ በአረብ ሀገር ያላችሁ፣ በእንግሊዝ ሀገር ያላችሁ፣ አሜሪካ ያላችሁ፣ በኒውዚላንድ ያላችሁ፣ በአውስትራሊያ ያላችሁ፣ በተለያየ መልኩ የወጣችሁ፣ በጭንቀት ውስጥ ያላችሁ ካላችሁ፣ በሀሳብ ውስጥ ያላችሁ ካላችሁ እግዚአብሔርን ጥሩት።
አሜን አሜን
አሜን። እግዚአብሔር ይገኝላችኋል። እግዚአብሔር በመገኘቱ ይባርካችኋል።
አሜን
እህቴ የሚደንቀኝ ነገር በዛ ስፍራ ስጠራው ወጥቼ የእግዚአብሔርን ነገር አየው ስትል ሰምታችኋል። እኔም ሰምቻለሁ። ልዩ የሆነ የእግዚአብሔር መገኘት።
አሜን
ይሄ እንግዲህ ከእምነት የመነጨ ጥሪ፣ ወደ እግዚአብሔር የሚወጣ ጥሪ፣ እግዚአብሔር ከስትንፋሳችን ይልቅ ቅርብ መሆኑን ሰምተናል።
አሜን። Yes. አሜን አሜን አሜን
አሜን፣ ሰምተናል። አሁን የሰማሁት እኔ ከስትንፋሴ ቅርብ እንደሆነ ጠርታው ስትወጣ እዛ ጋር ክብሩን አየችው እና ይህንን ልምምድ እግዚአብሔር ያለማመዳትን ለእኛም ትምህርት እንዲሆነን ነው።
አሜን አሜን። አሜን
በምንም አይነት ነገር ውስጥ ብንሆን እግዚአብሔርን እንጥራው።
አሜን
አሜን። ኢየሱስዬ ብለን በፊቱ እንውደቅ፣ ተአምራቱን ያሳየናል።
አሜን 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 አሜን
አሜን። እንደና በዚሁ በተለያዩ ጭንቀት በዶክተር የተነገራችሁ በተለያዩ ሕክምና ውስጥ በሽታ ውስጥ ያላችሁ እግዚአብሔር ይፈውሳል።
አሜን። Yes.
ፈዋሽ ጌታ ስራው ነው፣ ስሙ ነው።
አሜን። እኔ ምስክር ነኝ።
እኔ አምላክ ፈዋሽ ነኝ ይላል።
አሜን። ኢየሱስ እግዚአብሔር አሜን
እኔ እግዚአብሔር ፈዋሽ ነኝ ብሎ በቃሉ እንደተናገረ እግዚአብሔር ያደርጋል። ምክንያቱም ስሙን አክባሪ ስለሆነ፣ ኪዳኑን አክባሪ ስለሆነ እና እግዚአብሔር ትልቅ ነገር አድርጎልናል።
አሜን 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 አሜን
ከዚህም በላይ ደግሞ እያዳነ እየፈወሰ ለእህታችን ያደረገውን እንሰማለን በሚቀጥለው ፕሮግራም።
አሜን አሜን
ወገኖቼ በእምነት እናንተም ፈውስን እንድትቀበሉ በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
እግዚአብሔር በዚህ ፕሮግራም ውስጥ እጃችሁን ከፍ አድርጋችሁ እግዚአብሔር ሆይ አሁን ቋጠሮዬን ትፈታለህ፣ መልስን ትሰጠኛለህ፣ አሁን ትጠራሃለሁ፣ አሁን ፈውሴን በኢየሱስ ክርስቶስ ስም እቀበላለሁ ብላችሁ በእምነት እጃችሁን ብቻ አንሱ።
አሜን። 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 አሜን።
እጃችሁን በማንሳት እግዚአብሔርን አክብሩት።
አሜን።
አምላካችን ሆይ እናመሰግናለን።
አሜን።
በጌታ በኢየሱስ ክርስቶስ ስም አባት ሆይ ፈውስ ያንተ ነው።
አሜን።
እግዚአብሔር ሆይ ክብር ያንተ ነው።
አሜን።
ድል ያንተ ነው።
አሜን።
እግዚአብሔር ሆይ የድል ንጉሥ፣ የክብር ንጉሥ ነህ አንተ።
አሜን። አሜን።
የኃያላን ኃያል ነህ አንተ።
አሜን።
የነገሥታት ንጉሥ ነህ አንተ።
አሜን።
እናመሰግንሃለን።
አሜን።
በኢየሱስ ክርስቶስ ስም እግዚአብሔር ሆይ በሰማነው ነገር ሁሉ ለእኛም ድል መንሳት ነው።
አሜን።
እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይህንን እየሰሙ ያሉ፣ በዩቱብ የሚሰሙ፣ በተለያየ ሀገራት ውስጥ ያሉ፣ በተለያየ ፕሮግራሙን የሚከታተሉ በኢየሱስ ክርስቶስ ስም በሽታ፣ ማንኛውም በሽታ በሰውነታቸው ውስጥ ያለ ተነቅሎ ይውደቅ።
አሜን።
በጌታ በኢየሱስ ስም የተነቀለ ይሁን።
አሜን።
አሁን ፈውስ ይሁን።
አሜን።
እግዚአብሔር ሆይ በኢየሱስ ክርስቶስ ስም ራስ ምታትን የሚያመጣ፣ ጭንቀትን የሚያመጣ፣ በተለያየ መልኩ ሰውነታችን ውስጥ እግዚአብሔር ያላስቀመጠው፣ መንፈስ ቅዱስ ያላስቀመጠው፣ እግዚአብሔር ያላስቀመጠው የጠላት መርገም፣ የተለያየ በሽታዎች ተነቅለው ይውደቁ።
አሜን።
በኢየሱስ ክርስቶስ ስም እግዚአብሔር ደግሞ ለክብሩ የሚያደርግ ጌታ ነው። ይሄ ለክብሬ ሆኗል ብሏልና እግዚአብሔር አምላካችን ነገራችንን ሁሉ ለበጎ የሚያደርግ፣ እሱ ለተጠሩት እንደ ሐሳቡ ለሆኑ ነገር ሁሉ ለበጎ እንደሚሆን እናውቃለን።
አሜን።
አልዓዛር ቢሞት 4 ቀን ቢሞላው ጌታ ኢየሱስ ለክብሩ፣ ይሄ ለእግዚአብሔር አብ ክብር፣ ለአባቴ ክብር ይሆናል ብሎ እንደተናገረ ነገር ሁሉ ለክብሩ እንደሆነ የሞተ ይነሳል፣ የታመመ ይፈወሳል፣ ደንቆሮ ይሰማል፣ ዲዳው ይናገራል፣ ሽባው ይተረተራል፣ ጎባጣው ይቃናል።
አሜን። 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 አሜን።
ጌታ ኢየሱስ ያድናል።
አሜን።
እናመሰግናለን።
አሜን።
በኢየሱስ ክርስቶስ ስም አሜን።
አሜን።
እግዚአብሔር ይሁን። ፕሮግራማችንን በሚቀጥለው part 2 በሚለው በመጫን በዩቱብ ላይ መከታተል ትችላላችሁ። እግዚአብሔር ያክብራችሁ። እህቴ በጣም እግዚአብሔርን ስላንቺ እናመሰግናለን።
አሜን።
በሚቀጥለው ደግሞ ፕሮግራማችን ላይ አብረን እንገናኛለን።
አሜን።
እግዚአብሔር ያክብርሽ።
አሜን።